السلام عليكم ورحمة الله وبركاته። ውድና የተከበራችሁ የ 5G YouTube channel ቤተሰቦች ሰላም እንደምን አላችሁ? ዛሬ ለቤተሰቦች ጠቃሚ መረጃ ይዤላችሁ መጥቻለሁ። እሱ ምንድነው? ውሃ ልክ ለማሰር እና ገረገንቲ ውሃ ልክ ከታሰረ በኋላ ገረገንቲ ለማስሞላት ስንት ብር ነው የሚፈጀው የሚለውን ሙሉ ከነ ማቴሪያሉ ዋጋ በዝርዝር ይዤላችሁ መጥቻለሁ። ሌላኛውና ደግሞ ሁለተኛው ደግሞ safety tanker ነው። Safety tanker ያው መጨረሻ ለቤቱ ካለቀ በኋላ ያስፈልጋችኋል። የዛን የ safety tanker እሱንም ምን ምን ያስፈልጋችኋል ከመጀመሪያው እስከ መጨረሻው በዝርዝር ሙሉ ዋጋውን ይዤላችሁ መጥቻለሁ። ሁለት አይነት safety tanker አለ። ደረቅና ከታች ከመሰረት ጀምሮ በሲሚንቶ የሚመጣ አለ። እስከ መጨረሻው ድረስ አብራችሁን ቆዩ። ለዚህ ቻናል አዲስ ከሆናችሁ like አድርጉን፣ subscribe እያደረጋችሁ በደውል ምልክት ተጭናችሁ ዘወትር የምንለቀውን ቪዲዮ ተከታተሉ። ላለው እጅግ በጣም ጠቃሚና ለቤት ሰሪዎች ጥሩ የሆነ information በዚህ ቻናል ይለቀቃል። እስከ መጨረሻው አብራችሁን ቆዩ። እንደምታዩት ቤቱ ይሄ ነው። ያው ከ60 እስከ 80 ቆርቆሮ ቤት ምን ያክል ውሃ ልክ ይፈጃል፣ ገረገንቲ ምን ያክል ባጆ ይፈጃል የሚለውን በዝርዝር ይዤላችሁ መጥቻለሁ። ከ60 አሁን ይዤላችሁ የመጣሁት ትክክለኛ ሂሳቡን ሰርቼ የመጣሁት የ60 ቆርቆሮ ነው። ያው የ60ው እስከ 70 ድረስ ሊበቃ ይችላል። ምናልባት 80 ቆርቆሮ ቤት ያላችሁ የተወሰነ ብር ሊያስጨምራችሁ ይችላል። ለማንኛውም ይሄን ዋጋ ስሙትና እዚህ ላይ የተወሰነ ብር የምትጨምሩት ምን ያክል ብር እንደሚጨምር እሱንም ሰርቼላችኋለሁ ምነግራችሁ ይሆናል። ከ60 እስከ 80 ቆርቆሮ ቤት ለመስራት ያው ውሃ ልክ ለማሰር ስንት ብር ይፈጃል፣ ምን ምን አይነት እቃ ያስፈልጋል። እንደገና ደግሞ ሁለተኛው ደግሞ ያው safety tanker ነው። Safety tanker ለመቆፈር ለማስቆፈር ስንት ብር ይፈጃል፣ ምን ምን እቃ ያስፈልጋል የሚለውን አሁን ይዤላችሁ ያው መጀመሪያው የምንጀምረው ከውሃ ልክ ነው። ውሃ ልክ ለማሰር ምን ምን እቃ ያስፈልጋል ካላችሁኝ፣ አንደኛ ድንጋይ ያስፈልጋል፣ ሁለተኛ አሸዋ ያስፈልጋል፣ ሶስተኛ ሲሚንቶ ያስፈልጋል፣ አራተኛ ግንበኛ ወይ ደግሞ ባለሙያ። እነዚህ ናቸው። እነዚህ ደግሞ ምን ያክል ብር ይፈጃሉ፣ ስንት ስንት ብር ናቸው የሚለውን፣ ስንት ስንት ቢያጆ ነው የሚያስፈልገው የሚለውን አሁን በዝርዝር ምነግራችሁ ይሆናል። አንደኛ ድንጋይ የሚያስፈልገው ለ60 ቆርቆሮ ቤት 3 ቢያጆ ድንጋይ ያስፈልጋል። አሸዋ 1 ቢያጆ ድንጋይ ያስፈልጋል። ያው በስድስት ጎማ ነው አሸዋው፣ ድንጋዩ ደግሞ እንደዛው። ሶስተኛ ደግሞ ሲሚንቶ 12 ኩንታል ያስፈልጋል። አራተኛ የግንበኛ በኮንትራት ከ5,000 ብር እስከ 8,000 ብር ያስከፍላል። ድንጋይ የሶስት ቢያጆ ያስፈልጋል። በ2800 ብር 8400 ብር ይፈጃል። ሁለተኛ አሸዋ አንድ ቢያጆ ያስፈልጋል። ከ3000 እስከ 3000 ብር ድረስ ነው አሸዋ አንድ ቢያጆ። ሲሚንቶ 12 ኩንታል ያስፈልጋል። 12 ኩንታል ያስፈልጋል። ሲሚንቶ በ1450 17,400 ብር ያስፈልጋል። እንደገና የግንበኛ ከ5000 እስከ 8000 ብር ያስፈልጋል። እንደየቦታው እንደየጊዜው ይለያያል። Totally እንደገና ያው ውሃ ልክ ከታሰረ በኋላ ገረገንቲ አምስት ቢያጆ ያስፈልጋል። በ2000 ብር 10,000 ብር ያስፈልጋል። Totally 60 ቆርቆሮ ቤት ውሃ ልክና ገረገንቲ ለማስሞላት 46,000 ብር ያስፈልጋል። ይሄ የውሃ ልክ ለማሰርና ገረገንቲ ለማስሞላት 46,000 ብር ይፈጃል። ለ60 ቆርቆሮ ቤት ማለት ነው። ለ70 ቆርቆሮ ቤት ከሆነ፣ ለ80 ቆርቆሮ ቤት ከሆነ የተወሰነ ጨመር ጨመር ማድረግ ያስፈልጋል። እስከ 56,000 ብር ሊፈጅ ይችላል። ሁለተኛው ደግሞ እንደምታዩት safety tanker፣ ሁለት አይነት safety tanker አለ። ደረቅና ከታች ይሄ እንደምታዩት ይሄ ደረቅ ካብ ነው ከታች ጀምሮ የመጣው። ሁለተኛው ደግሞ ምንድነው? ከታች ጀምሮ በሲሚንቶ የሚካብ አለ። በሲሚንቶ የሚካብ ጥሩ ግን ከታች በደረቅ ይካብና ከታች በሲሚንቶ ይደረግና ከዛ በደረቅ ይካብና መጨረሻ ላይ እንደምታዩት በሲሚንቶ ይታሰራል። ይሄ ቆንጆ ነው። ሁለተኛ ዋጋውም ይቀንሳል። እንደምታዩት ሲሚንቶ የተደረገችው ከላይ ብቻ ነው። ይሄን ለመስራት ከላይ ደግሞ ብረት ይቀረዋል። አርማታ ለመሙላት ምን ምን እቃ ያስፈልጋል ካላችሁኝ፣ አንደኛ ድንጋይ 3 ቢያጆ ያስፈልጋል በ2800 ብር፣ 8400 ብር። ሁለተኛ አሸዋ አንድ ቢያጆ 3000 ብር ያስፈልጋል።
ሶስተኛ ሲሚንቶ ከ7 ኩንታል እስከ 8 ኩንታል ያስፈልጋል። 1150። አራተኛ ብረት ያስፈልጋል። ከላይ አርማታ ለመሙላት ብረት ያስፈልጋል። 12 ኩንታል ያስፈልጋል። No፣ ሲሚንቶ 8 ኩንታል ብያለው። ብረት ባለ 12 አራት ቤርጋ ያስፈልጋል። 1280 ሲባዛ በአራት ቤርጋ 5120 ብር ያስፈልጋል። ለባለሙያ ከ10 ሺህ እስከ 12 ሺህ ብር ያስፈልጋል። እኔ 12 ሺህ ብር ይዤዋለሁ። ያው ባለሙያ ድንጋይ ጠርቦ እንደገና ደርድሮ ስለሆነ እስከ 12 ሺህ ብር ያስፈልጋል። Totally safety tanker በደረቅ እንደምታዩት እኔ እንዳሰራሁት እንደተሰራው አይነት እንዳሳየኋችሁ አይነት በደረቅ ለማሰራት 40 ሺህ ብር ይፈጃል። ከታች ጀምሮ ደግሞ በሲሚንቶ ይምጣ ከተባለ 10 ሺህ ብር መጨመር ነው። እስከ 55 ሺህ ብር ድረስ አካባቢ ይፈጃል። የዛሬው ይሄን ይመስላል። በቀጣይ ደግሞ የብሎኬት ቤት ሰርተንላችኋል። የብሎኬት ቤት ምን ሂደቱ አሰራሩ እንዴት እንደሆነ ቀጣይ ቪዲዮ ላይ የምናሳያችሁ ይሆናል። ነገ ጁምአ ከ10 ሰዓት በኋላ የምንለቀው ይሆናል። የዛሬው ይሄን ይመስላል። እንደተመቻችሁ ተስፋ አድርጋለሁ። በሌላ ቪዲዮ እስከምንገናኝ አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ።